ሶስተኛው አይን ከአካላዊ አይን ባሻገር። እንግዲህ ይህ እንዲህም አለ ፕሮግራም ባለፈው ሳምንት የጀመርነው ስለ ገንዘብና ስለ ትምህርት ስርዓታችን የምናወራበት ርዕሰ ጉዳይ ነው። ወደ ፕሮግራሙ ጋብዛችሁና በየቤታችሁም ሆናችሁ እንድትከታተሉ እንድትነጋገሩበት ከወዲሁ እየጠቆምኩኝ ወደ ፕሮግራሙ እናመራለን። ችግሩ በጣም ሰፊና ትልቅ ነው። ግን አንተ አሁን ከአንተ experience የተረዳኸው ነገር አለ። የመጣህበት የትምህርት መንገድ እና የሆንከው ያ የጠቀመህ እሱን አሁን validate ያረክበት፣ ያረጋገጥክበት፣ ክፉን ደጉን የለየህበት ጊዜ ነው። እና ይሄንን ፕሮግራም የሚከታተሉ ወላጆችም ሆነ ልጆች ተጨባጭ የሆነ ልምድ ወይም ደግሞ takeaway ይፈልጋሉ። ወስደው immediately ሊተገብሩት፣ በቀጥታ ሊተገብሩት የሚችሉት ነገር። አሁን አንተ ትምህርት ቤት ልጆቹን ታስተምራቸዋለህ። ቅድም ባልከው አግባብ እንዲቀጠሩ አስበው ሳይሆን ማወቅ ስላለባቸው፣ የተማረ መሆን ስላለባቸው፣ እውቀት የችግር ማለፊያ መንገድ ብርሃን ስለሆነ። ግን ችግር የሆነው ምንድን ነው? የትምህርት ስርዓቱ ችግር ይዞ ቀጥሏል። ችግሩን ይዞ ቀጥሏል። ስለዚህ አሁን በዛ ችግር ውስጥ ቤት ውስጥ ምን ምን ለምሳሌ ተጨባጭ ተሞክሮ ካለ፣ ለምሳሌ ቢዝነሶች እንዳሉ አውቃለሁ። ቢዝነሶቹን በሚመለከት ልጆቹን ቢዝነሶቹን ታስጎበኛቸዋለህ ወይ? እንግዲህ ምርጫው የነሱ ሆኖ ግን exposure በመፍጠር የተለያየ experience እንዲያደርጉ፣ እንዲያዩ፣ ለእውነተኛው የሆነውን ህይወት እንዲለማመዱት። ምክንያቱም ሰዎች ስኬታማ መሆን ከፈለጉ ስኬትን ማጥናት አለባቸው። ደስተኛ መሆን ከፈለጉ ደስታ የሚጠና ነገር ነው። ፊዚክስ፣ ኬሚስትሪ እንደሚጠናው ማለት ነው። ስለዚህ ህይወት ለህይወት አስፈላጊ የሆኑ ነገሮችን ለማወቅ እና ለማሟላት ስለ ህይወት መማር አለባቸው። የትምህርት ስርዓቱ ይሄን አያስተምርም። የትምህርት ስርዓቱ 1 ሲደመር 1 እኩል ይሆናል 2 ነው የሚያስተምረው። ስለዚህ አሁን ይሄ መሰረታዊ ችግር ስለሆነ ያኛው ችግር ጊዜ ጠብቆ ከተፈታ ተፈታ ሰየው። ግን በዚህ መንገድ እየቀጠለ ባለበት ሁኔታ አንተ ተጨባጭ የሆነ ለልጆችህ የምታረገው፣ የልጆችን መጻኢ እድል፣ የነገ እድል ፋንታቸውን በራሳቸው እንዲወስኑ እያመቻቸህ ያለኸው ተጨባጭ ተሞክሮ ካለ።
Yeah፣ ትክክል ነው። ምክንያቱም እኔ ያደግኩት እንዳልኩ ገጠር ተወልጄ ነው ያደግኩት። ግን የገጠር ልጅም ብኖር ከልጅነት ጀምሬ እየነገድኩ ነው ትምህርቴን የተማርኩት። በርካታ የሚባሉ ንግዶችን ነግጃለሁ። ቤተሰቦቼን ብዙ አላስቸግርም ነበር። ለትምህርት ቤት የሚያስፈልገኝን ገንዘብ ወይም ሌሎች ነገሮችን በራሴ ነበር ማደርገው። እሱኛው ነው በኋላ ላይ መጥቶ በህይወቴ ውስጥ impact አድርጓል ብዬ ከተማርኩት ትምህርት ይልቅ ስማር ስሞካክራቸው የነበሩ የንግድ አይነቶች አሁን በኋላ ላይ ለጀማመርኳቸው ንግዶች መነሻ እንደ እርሾ ያገለገሉኝ እነሱ ናቸው። ከዛ በኋላ አሁን ልጆቼ of course ትንንሾች ናቸው ገና፣ ብዙ የቢዝነስ ትምህርቶችን ስለ ቢዝነስ ብዙ ማስረዳባቸው እድሜ ላይ አይደሉም ያሉት። ግን ልጆቹ aspire እንዲያደርጉ በስማቸው ነው build ያደረግናቸውን company ዎች አክሲዮኖች፣ አንዱን አክሲዮን ስንፈጥር በአንደኛው ልጅ ስም ነው ምገዛላቸው። ሌላኛውን አክሲዮን ስንገነባ በሌላኛው ልጅ ስም ነው ምንገነባው። እናታቸውም ንግድ አላች፣ ይዛቸው ትሄዳለች፣ ያያሉ ማለት ነው። በትምህርት ቤት ውስጥ marketing ን ስላስተማርከው አንድ ሰው ተነስቶ ነው ነጋዴ አይሆንም ወይ ጥሩ ሻጭ አይሆንም። መለማመድ መቻል አለበት በዛ ውስጥ። እና እንዳልኩህ ከጓደኞቼ ጋር የከፈትነው ኮሌጅ አለ። አንደኛው ልጅ አስተማሪ መሆን ይፈልጋል። እሱን ነው የምነግረው። ኮሌጅ አለን። ይሄ ኮሌጅ በአንተ ስም ይሆናል። ነገ ምናልባት ሌላ በግልህ ኮሌጅ ፈጥረን የዛ ኮሌጅ ባለቤት ነው የምትሆነው። ኮሌጅ ውስጥ አስተማሪ ስትሆን በራስህ ኮሌጅ ላይ ነው እንጂ የምታስተምረው፣ አስተማሪ ሆነህ በሌላ ተቋም ውስጥ ተቀጥረህ እንደማትሰራ እወቅ ነው የምለው። ለዛ የሚያደርገውን ዝግጅት aspire የሚያደርገው ነገ የራሱ ኮሌጅ ኖሮት የራሱ ኮሌጅ ውስጥ ሲያስተምር ነው ልጁ የሚያውቀው እንጂ ሌላ ተቋም ውስጥ አስተማሪ ሆኖ እንደሚሰራ አያውቅም። አንደኛዋ ዶክተር ነው መሆን የምትፈልገው። ለዶክተር መሆን የሚያስችላትን እውቀት መጨበጥ እንዳለባት፣ እሱን ከዛሬው በደንብ አድርጋ መስራት እንዳለባት ነግራታለሁ። ዶክተር ከሆነች በኋላ ግን የሆነ የሌላ ተቋም ውስጥ ወይ ደግሞ ሌላ ሆስፒታል ውስጥ ወይም ክሊኒክ ውስጥ ተቀጥራ እንድታገለግል ሳይሆን የራሷ ቢያንስ ክሊኒክ ኖሯት ግን ወደ ሆስፒታል ሊያድግ የሚችል፣ እሷ እዛ ጋር እስከምትደርስ ድረስ እሱን company እንደምንፈጥርና የዛ company የራሷ ሆስፒታል ውስጥ medical doctor ሆና እንደምታገለግል ነው የምነግራት። እኔ ስለ እኔ ልጆች ነው ማውራት የምችለው፣ ሌላም ስለሌላው ልጅ ማውራት ስለሚችል እኔ ልጆቼ ተቀጣሪ እንዲሆን በፍጹም አልፈልግም።
ነጥብ መጣላቸውም አልመጣላቸውም፣ ዩኒቨርሲቲ ጨረሱም አልጨረሱም፣ በየትኛውም መስክ ይማሩ ተቀጣሪ እንደማይሆኑ እርግጠኛ ሆኜ ነግሬያቸዋለሁ። በዛ ልክ ነው ምሰራው። አሁን ምሰራቸው company ዎች፣ ምነግዳቸው ንግዶች በሙሉ ልጆቼ ትምህርታቸውን ከጨረሱ በኋላ ኃላፊነቱን ወስደው የሚያስቀጥሉት ተቋም እንጂ የሆነ ቦታ ላይ ተቀጥረው እንዲሰሩ ፍላጎት ኖሮኝ አይደለም ልጆችን ማስተምረው። ሌላውም ቤተሰብ በዛ መንገድ ልምምድ ቢኖረው ለልጆቹ። እንዳለመታደል ሆኖ ሁሉም ልጅ ቅድም ከዚህ ቀረጻ በፊት ስናወራ እንዳወራነው ልጆቻቸውን ምን መሆን ትፈልጋላችሁ የሚል ጥያቄ ወላጆችም አስተማሪዎችም ይጠይቋቸዋል። ወላጅም አስተማሪም መልሱ ደስ የሚለው "I would like to be pilot" ሲል ነው፣ ወይም ደግሞ ዶክተር መሆን እፈልጋለሁ፣ ኢንጂነር መሆን እፈልጋለሁ። አንድም ተማሪ ምናልባት entrepreneur መሆን ነው የምፈልገው፣ የራሴ company ኖሮኝ የራሴ company ስራ አስኪያጅ፣ የራሴ company ፕሬዚዳንት መሆን እፈልጋለሁ የሚል ከልጆቹም አንሰማም። ይሄንንም ጥያቄ ልጆቹን ሲጠይቋቸው አንሰማም። ሁሉም aspire የሚያደርጉት ወደዛ ወደ አንዱ ጉዳይ ብቻ ነው ማለት ነው። እሱን ሳይሆኑ ሲቀሩ ልጆቹ ሌላ ነገር ይዘው ስላልመጡ ተስፋ መቁረጥ ስሜት ውስጥ ይመጣሉ ብዬ አስባለሁ። ወላጆች ይሄንንም ልምምድ ለልጆቻቸው ቢሰጡ መልካም ይሆናል ብዬ አስባለሁ።
በጣም አሪፍ። አሁን ቀጥሎ እስቲ ጠንከር ያለ ሀሳብ፣ በተለይም ደግሞ የተማርን ምንድን ነው የሚባለውን የህብረተሰብ ክፍል ትንሽ ሊረብሽ የሚችል፣ እኔም በአንድ ወቅት ረብሾኝ የነበረ ጥያቄ ነው የማነሳው። እንግዲህ ሁላችንም እንደመጣ ነው ቤተሰቦቻችንም ሆነ በዙሪያችን የምናያቸው፣ የምንሰማቸው ሰዎች፣ ታላላቆቻችን የምናያቸው፣ ዘፈኑም ሳይቀር እንደው ሙዚቀኛ ብሆን ጥሩ ነበር ትንሽ ባንጎራጉረው፣ ተማር ልጄ ተማር ልጄ ዘመድ ወገን የለኝ ሀብት የለኝም ከጄ። እንግዲህ ይሄ አብዛኛው የኢትዮጵያን context ካየን ሁሉም ሰው aspire አድርጎ ወይም አስቦ የሚማረው ትምህርትን ገንዘብ ለማግኘት ነው። እዚህ ላይ አሁን በደንብ ረገጥ አድርገን ሳንሸፋፍን ሳናሽሞነሙን ብናወራው ሁሉም ሰው ይሄ ተማረ የሚባለው የህብረተሰብ ክፍል ተረብሾ መፍትሄ እንዲፈልግ ስለሚያስችለው ነው ይሄን ጥያቄ ማነሳውና እነዚህ የተማሩ ሰዎች ተምረው የሚፈልጉትን ነገር ይሆናሉ። እንደተባለውም ከፍተኛ እንግዲህ በሀገሩ context ከፍተኛ የተባለውን ደሞዝ የሚያስገኘውን ስራ ያገኛሉ። ተሸልመው ምን ብለው ይመጣሉ። ግን መጨረሻ ላይ የጠበቁትና የሆነው ነገር አይገጥምም። ስለዚህ አልገጥም ሲል ይደበቃሉ በሆነ በራሳቸው እውነት ውስጥ። ስለዚህ ሰዎች መኪና ተምረህ እኮ መኪና የለህም፣ ቤት የለህም። አብዛኛው ያልተማረው ደግሞ expect የሚያደርገው በቃ ብዙ ብር ብዙ ገንዘብ እንደሚያገኝ ነው አይደለ? የተማረ ሰው፣ ዶክተር የሆነ ሰው፣ lecturer የሆነ ሰው አሁን ያለውን ደሞዝ ቢሰማ ሊደነግጥ ሁሉ የሚችል ይመስለኛል። So ከዛ አንጻር እንደዛ አይነት ሀሳብ ሲነሳባቸው ሰዎቹ ይበሳጫሉ። እንዴ እኛ እኮ ገንዘብ ለማግኘት ብለን አይደለም፣ መኪና ለመግዛት ብለን አይደለም፣ ቤት ለመግዛት ብለን አይደለም። ዋናው እውቀቱን ፈልገን ነው፣ እንደዚህ እንደዚህ እያደረግን ነው ብለው እዛ ላይ የመደበቅ ሁኔታዎች አያለሁኝ እኔ። So ከዚህ አንጻር እንግዲህ የምንማረው ገንዘብን ለማሳካት አስበን ከሆነ፣ ነገር ግን የተማርነው ነገር ደግሞ የምንፈልገውን ገንዘብ ካላስገኘልን እውነተኛው መፍትሄ ምንድን ነው? እዛ የራሳችን እውነት ውስጥ መደበቅ ነው ወይስ ከዛ የምንወጣበት ምን የተለየ መፍትሄ አለ ትላለህ?
Yeah፣ መጀመሪያ ሁሉም ቤተሰብ ልጆቹን ሲያስተምር ባለው የመረዳት ልክ ነው። ያው ኢትዮጵያ አብዛኛው ማህበረሰብ የሚኖረው በግብርና ህይወት ውስጥ ስለሆነ ከግብርናው ህይወት ወጥቶ የተሻለ ህይወት እንዲኖርለት ልጁን ይፈልጋል። በከተማም ያለው አስተሳሰብ ከዚህ የተለየ አይደለም። Even በጣም ሀብታም የምንላቸው ልጆቻቸው የሚያስተምሩት አስተምረውም ሲያስቀጥሩ እናያለን። አጠቃላይ ለመቀጠር ያለን mentality ወይም ደግሞ አስተሳሰብ በጣም ከባድ ነው እኛ ሀገር። ቅድም እንዳልኩት ልጁ ደግሞ እንዲማርለት የሚፈልገው ቶሎ ከዩኒቨርሲቲ ከወጣ በኋላ ሊቀጠርለት የሚችለውን ትምህርት ነው። ሌላኛው ልጁ የሚፈልገው ትምህርት እንኳን መቀጠር የማያስችለው ከሆነ ቤተሰብ እሱን እንዲማር አይፈልግም። የግድ መቀጠር ያለበትን field ባትወደውም እንኳን እሱን ገብተህ መቀጠር አለብህ ማለት ነው። ግን መጨረሻ ላይ ተምረህ ተምረህ አንተ በገለጽከው ቋንቋ ነው የሚሆነው። በፍጹም ያልጠበቅከው የደሞዝ ክፍያ ታገኛለህ ማለት ነው። እኔ ለምሳሌ lecturer መሆን ስፈልግ lecturer ስንት እንደሚከፈለው አላውቅም ነበር። ግን መጨረሻ ላይ Graduate assistant ተብዬ የመጀመሪያውን ዓመት ዩኒቨርሲቲ ስገባ የተከፈለኝ ደሞዝ በጣም ያስደነግጥ ነበር። So በጣም ክው የሚያደርግ አይነት ክፍያ ነበር የነበረ። በፍጹም አልጠበቅኩም። ከዛ በኋላ ማሰብ የጀመርኩት ያ ደሞዝ እንዴት ነው ሊያኖረው የሚችለው፣ በቃ ለዚህ ደሞዝ ነው ሁሉ የለፋሁት የሚል ነው። ማለት እውቀቱን ተውና ወደ ፊት አስቀምጠኸው ዩኒቨርሲቲ ላይ lecturer በመሆን የምታደርገው contribution እንዳለ ሆኖ ግን ከፋይናንስ አንጻር ስታወራው ለዚህ ነው። Okay, so high school ወይ ደግሞ elementary ሆኜ ስሰራ የነበራቸው ንግዶች ብነግድ በጣም በብዙ ርቀት ከዛ የተሻለ ገቢ ያስገኘኝ ነበረ። So ከገንዘብ አንጻር ስትለካው እሱ በጣም ተስፋ ያስቆርጠሃል። ግን ተመልሰህ እንደገና አሁን ሌላ ህይወት ለመጀመር ደግሞ ቤተሰብ ይዞት የመጣው expectation አለ። አሁን ላይ ቤተሰብ አንዳንድ ነገር ማድረግ ይጠበቅብሃል። ቅድም እንዳልኩት ከብቸኝነት እንደገና ወደ ትዳር ህይወት ውስጥ መግባት ይኖርብሃል። ልጆች ይመጣሉ። እነዚህ እየተደራረቡ ሲመጡ ከማትወጣው ህይወት ውስጥ ራስህን ታገኘዋለህ ማለት ነው። ከዛ በኋላ የሰዎችንም ምክር ላትሰማ ትችላለህ። አንደኛ ቅድም እንዳልኩት ራስህንም መሸወድ ትጀምራለህ። በቃ ህይወት ወይ ደግሞ ስራ ማለት በቃ ንግድ ብቻ ነው፣ ሀብታምነት ነው። Okay፣ ይሄኛው ደግሞ ሌላ contribution፣ of course contribution ነው ማለት ስኬት ማለት ሀብታም ገንዘብ ማግኘት ብቻ አይደለም። በሌላኛው መስክ እንደ ሰዎቹ እንደሚያስቀምጡት መስፈርት ስኬት ይወሰናል። አስተማሪም ሆነ ማህበረሰብን እየቀረጽክ ጥሩ ትውልድ እየሰራህ እየገነባህ ገንዘብ የለህም፣ ግን ስኬታማ ልትሆን ትችላለህ። ጥሩ አስተማሪ ሆነህ ስኬታማ ልትሆን ትችላለህ። እያወራን ያለነው ከፋይናንስ አንጻር ስለሆነ ነው አሁን ንግግራችን። So አድማጮችም ምናልባት
ከፋይናንስም አንጻር ባይሆን ግን ዶክተር እዚህ ላይ በደንብ ጠርቶ እንዲሄድ ሀሳቡ፣ የቱንም ያክል ያገልግል፣ በየትኛውም መስክ ላይ ስኬታማ ይሁን፣ የተሟላ ስኬት በገንዘብም በአእምሯዊም በመንፈሳዊም በብዙ የህይወት ገጾች ላይ ስኬታማ መሆን ነው የተሟላ ስኬት። እኔ እንግዲህ ስኬት እንደገባኝ እስካሁን ባለኝ ንባብ so ሰዎችን ጥሩ አስተማሪ የሆነ ሰዎችን የሚቀርጽ ትውልድን የሚቀርጽ ሰው መኖር አለበት እኮ at least ሌሎችንም መቅረጹን ለመቀጠል ማለት ነው። ስለዚህ እውነቱ ምንድን ነው? የምንማረው ሌሎችን ለመቅረጽም ብለን ይሁን ሌሎችን ለማገልገል አዲስ innovative የሆነ ሀሳብም ለማምጣት ይሁን የገንዘብ element ግን አለበት ሁሉም ጋር። ስለዚህ ከዛ አንጻር እንደው ሀሳቡን ጠንከር ተብሎ ቢነሳ።
ህይወታቸውን ከዛ አሁን ከሚኖሩት የተሻለ ለማድረግ አንዳንድ እድሉንም እያመቻቸህላቸው ሆኖ ሊሆን ይችላል። No ሊሉ ይችላል። ለምንድን ነው ከዚህ አንጻር ብቻ የሚለካው? ይሄንን እንደ ክርክር ሊነሳ ይችላል። አሁን ይህን ፕሮግራም የሚከታተሉ ሰዎችም እንደ ክርክር ሊያነሱና ሊወያዩበት ይችላሉ። No፣ ስኬት ከዚህ አንጻር ብቻ ነው የሚለካው። እንዳልከው አንድ ሰው በሙያው በጣም ልቆ excel አድርጎ በተሰማራበት መስሪያ ቤት ላይ በደንብ ኮከብ ሰራተኛ እየተባለ በየወሩ እየተሸለመ ግን financially ምንም አይነት የገንዘብ ነፃነቱን ያላወጀ፣ ከገንዘብ stress ውስጥ ያልወጣ፣ ለቤተሰቡ የገንዘብ ጥያቄን ያልመለሰ ከሆነ አሁንም ለእኔ በዛ መንገድ በጣም ብዙ ጎዶሎ ስላለበት መብሰልሰሉ አይቀርም ብዬ አስባለሁ። Complain ያማረጉ፣ ቅሬታ ማሰማቱ፣ ማማረሩ አይቀርም ብዬ አስባለሁ። So እኔ ማምነው personally የእኔ እምነት ነው፣ እዚህ ጋር ሁሉም ሰው የየራሱ የስኬት የሚበይንበት define የሚያደርግበት መስፈርቶች ይኖሩታል። ለእኔ ግን እንዳልከው የሚያስማማን ካወቅኩና ከበቃሁ ህይወቴን ሊቀይር የሚችል የገንዘብ ነፃነት ሊኖረኝ ይገባል ብዬ አስባለሁ። የእኔ ስኬታማነት ሰቃይ ሆኖ ከዩኒቨርሲቲ መመረቅ እስከ PhD መጨረስና በዩኒቨርሲቲ ላይ lecturer ሆኖ ማስተማር መመራመር ብቻውን አይደለም። ያኛው እዛ ደረጃ ካደረሰኝ በዚህኛውም በፋይናንሱም የገንዘብ ነፃነቴን ማምጣት አለበት ብዬ አስባለሁ። እንደዛ ካልሆነ የኔ ስራ ስራ ብቻ ነው የሚሆነው ማለት ነው። ስኬት መስራት ብቻ ይሆንና ግን በዚህ በኩል የሚያስፈልጉኝ ቀደም እንዳልካቸው የ material ሊሆን ይችላሉ ወይም ደግሞ አጠቃላይ በአስተሳሰብ ነፃ ሆኜ የምፈልገውን ነገር በምፈልገው ሰዓት እንኳን ማድረግ ባልችል ቢያንስ በሆነ ደረጃ ላይ የቤተሰቦቼን ጥያቄዎች መመለስ፣ የቤት ጥያቄ መመለስ፣ የመኪና ጥያቄ መመለስ፣ የምግብ ጥያቄ መመለስ፣ ሰው ነኝና መዝናናትም ሲያስፈልገኝ ለመዝናናት የሚያስፈልገኝን የገንዘብ ፍላጎት መመለስ መቻል አለበት ብዬ አስባለሁ። 20ና አስራ ምናምን ዓመት ዋጋ የከፈልኩለት ትምህርት እሱን የማይመልስ ከሆነ ለስራ ብቻ ነበር የሰራሁት። አሁን የሆኑ ሰዎች ፍላጎታቸውን እያሳኩብኝ ነው። ለእነሱ ፍላጎት እንዳንድ raw material ሆኜ እያገለገልኩ ነው።
የሆነ ነገር ሰራለሁ፣ ለሰራሁት ነገር የማይመጣጠን ብጫቂ ቼክ ይወረውሩልኛል ማለት ነው። ለዚህ ከነበረ ያን ሁሉ ዋጋ የከፈልኩት ለእኔ ትክክል አይደለም ብዬ ነው የማስበው። ምናልባት አድማጮች ደግሞ ለየራሳቸው ትክክል ነን ብለው ሊያስቡ ይችል ይሆናል።
ይነጋገሩበት።
ይነጋገሩበት።
ዋናው ነገር እንደው ለብዙ የሚሊዮኖችን ታሪክ ሊወክል የሚችል አንድ አጠር ያለ ታሪክ ላንሳ። እንግዲህ ጠንክረህ አጥና፣ ከዛ ጥሩ ውጤት ታመጣለህ፣ ከዛ ጥሩ ስራ ታገኛለህ የሚለውን ምክር እየሰሙ የሚያድጉ በጣም ብዙ ሚሊዮኖች አሉ። እኔም እንደዛ ሰምቼ ነው ያደግኩት። እስከ 12ኛ ክፍልም ስማር እሸለም ነበር። አሁን እንግዲህ የአንድ ሰው ታሪክ፣ የአንድ ወጣት ታሪክ እናንሳና ያ ወጣት እንደተባለውም ጠንክሮ እያጠና እየተሸለመ ከዛ 12ኛ ክፍልም 10ኛ ክፍልም በተሻለ ውጤት አልፎ ዩኒቨርሲቲ ገብቶ ዩኒቨርሲቲም ሰቃይ ሆኖ በማዕረግ ተመረቀ። So እንግዲህ በዚህ ውስጥ ጎሽ እየተባለ እየተበረታታ ብዙ ድግሶች፣ ብዙ የደስታ አጋጣሚዎች እየተደረጉ ይመጣሉ። So አሁን ይሄ መንገድ እንግዲህ እስከተወሰነ ጊዜ ድረስ ስኬታማ የሚያደርግ፣ የተሟላ የህይወትን ደስታ የሚሰጥ ይመስላል ስናየው። እንግዲህ በጣም መልካም የበለጠ ደስታ የሚያመጣው ነገር ደግሞ ከተመረቀ በኋላ እንደተባለውም የሚፈልገውን ይሆናል። ጠንክሮ ስላጠናና ጥሩ ውጤት ስላመጣ ቀዳሚ ስለሆነ ዶክተር፣ ኢንጂነር፣ የህግ ባለሙያ ይሆናል። ከዛ የመጀመሪያውን ደሞዝ ያገኛል። የመጀመሪያውን ደሞዝ ሲያገኝ እንግዲህ ገንዘብ ቆጥሮ የማያውቅ ሰው በራሱ መንገድ ስለሚያገኝ የሚፈልገውን ነገር ይገዛል፣ የሚፈልገውን ነገር ይበላል፣ የሚፈልገውን ነገር ይለብሳል፣ ከጓደኞቹ ጋር ይዝናናል። Wow፣ አሁን ህይወት በጣም አስደናቂ የሆነ ይመስላል። ከዛ እንግዲህ ሰዎች ጋር ይገናኛል፣ ሴቶች ወንዶች ጋር ይገናኛሉ፣ ወንዶች ሴቶች ጋር ይገናኛሉ። እንግዲህ እድል ከቀናቸውም ቅድም ያልኩት ወጣት እድል ከቀናው ያገባል። በአጋጣሚ እንግዲህ በዛኛው መስመር እንደዚህ ጠንክረሽ አጥኚ እየተባለች የመጣችና ጥሩ ስራ ያላት ከሆነ አንድ ላይ ጥንድ ሲሆኑ እንግዲህ በሁለት አቅጣጫ ገቢ ይመጣል። አሁን life becomes very amazing፣ ህይወት በጣም አስደሳች ይሆናል፣ ጣፋጭ ይሆናል። ከዛ የቤት ዕቃ እናሟላ ይላሉ። ቲቪ መግዛት፣ ፍሪጅ መግዛት ምናምን ይመጣል። ይጋባሉ። ከዛ እንግዲህ ልጅ ይመጣል። አሁን እነዚህ በጣም ደስተኛ ሆነው ሲመጡ የነበሩ ጥንዶች ደስታቸውን መነጠቅ ይጀምራሉ፣ የመጀመሪያው ልጅ ሲመጣ። ስለዚህ ከዛ የገንዘብ ትግል ለመውጣት ሲሉ ተመልሰው ድሮ ወደ ተመከሩት ምክር፣ ጠንክረህ አጥና፣ ጥሩ ውጤት አምጣ ወደሚለው ምክር ይመለሱና ገቢው የማስተርሱና የፒኤችዲው ያመጣው ገቢ በተወሰነ መንገድ ጨምሯል በፊት ከነበረው እንደተባለው። ነገር ግን ወጪዎች በሚገርም ፍጥነት በብዙ እጥፍ ጨምረው ያገኟቸዋል። አሁን እነዚህ ሰዎች፣ እነዚህ ደስተኛ የነበሩ ወጣቶች ሳያስቡት አስከፊ ወደሆነ የህይወት ትግል ውስጥ ይገባሉ። አሁን ይህን ትግልም ስለማይረዱት እንደገና ለልጆቻቸው አሁንም ከወላጆቻቸው የሰሙትን ምክር፣ ጠንክረህ አጥና፣ ጥሩ ውጤት አምጣ፣ የተሻለ ስራ ታገኛለህ የሚለውን ምክር ያሻግራሉ። አሁን እንግዲህ ይህ ታሪክ የሚሊዮኖች ታሪክ ነው። እነዚህ ሚሊዮኖች ለሚሊዮን ልጆቻቸው ይህን ምክር ያሻግራሉ። ያ ሚሊዮን ልጆች ደግሞ ለሌላ ሚሊዮን ሲያሻግሩ ጠንክሮ የሚሰራ ግን ድሃ የሆነ ወይም ደግሞ በገንዘብ የሚታገል፣ እየታገለ እየበረታ ጠንክሮ እየሰራ የሚሄድን ትውልድ ፈጥሯል ማለት ነው። So ቅድም ስለ ትምህርትና ስለ ገንዘብ ስለሆነ ያነሳነው፣ ጎልቶ የሚታወቀው የዓለም የትምህርት ስርዓት እየፈጠረ ያለው ችግር ይህንኑ ነው። So አሁን በተለይ ደግሞ በዚህ ጊዜ በ Ethiopian context ስናየው ይህ ሀሳብ፣ ይህ የተለመደ አስተሳሰብ ብዙዎችን financially struggle እንዲያደርጉ፣ እንዲቸገሩ፣ እንዲሰቃዩ እያደረገ ያለ ሀሳብ ያለ ይመስለኛል። ከዚህ ጋር በተገናኘ እንግዲህ አንተ አንደኛ struggle አርጎ በዛ መንገድ እንደመጣ ሰው፣ ትምህርትን እንግዲህ ከአንደኛ ክፍል ጀምሮ እስከ PhD ድረስ እንደመጣ ሰው፣ ሁለተኛ የ financial freedom ህን ደግሞ ለማወጅ የራሱን የቻለ የሞከርካቸው ሙከራዎችና ያቋቋምካቸው ድርጅቶች፣ የመራቸው የምትመራቸው ድርጅቶች እንዳሉት ሁሉ፣ ከዛ አንጻር እንግዲህ ለሚሊዮኖች በጣም አስፈላጊ የሆነ ምክር፣ የመውጫ መንገድ የምትሰጥበት በጣም ጥሩ ሰዓት ይመስለኛል ይህ ሰዓት። ስለዚህ ምን ትላለህ?
ያለምንም ልዩነት ብዙ ተቀጣሪ የሚያደርገው ይሄንን ይመስለኛል። የሚያጋጥማቸውም በህይወት ጉዞ ውስጥ የሚያጋጥማቸውም ይሄ ይመስለኛል። ምናልባት የመጀመሪያው ላይ ያነሳው ሰዎች ከዩኒቨርሲቲ እንደተመረቁ immediately ወደ ስራው ዓለም ሲቀላቀሉ ምናልባት ጥሩ ደሞዝ ካላቸው የመጀመሪያው ወር ምናልባት በጣም celebrate የሚያደርጉበት ወር ነው። Unfortunately ግን የኔ በጣም ከዛ የተለየ ነበር። ምክንያቱም እኔ እየነገድኩ ስለነበር የተማርኩት ጥሩ ገንዘብ አገኝ ነበር። ዩኒቨርሲቲም በነበረው ሰዓት ከተለያየ አቅጣጫ ብር ይላክልኝ ስለነበረ ጥሩ ነበርኩ። ልክ ግን ዩኒቨርሲቲ ገብቼ የመጀመሪያውን ደሞዝ ሳገኝ የደነገጥኩት፣ ምክንያቱም ከዛ በኋላ እነኛ ሰዎች አይልኩልኝም። ንግድ ለመነገድም የምችልበት አካባቢ አይደለም የሄድኩት። ከቤተሰቦች በጣም ርቄ ነው የሄድኩት። ስለዚህ ንግድ መነገድ አልችልም። በዛ ሰዓት ያለችኝ ያችን ወር ጠብቄ ያችን ወር ደሞዝ ማግኘት ነበርና በጣም ያስደነግጥ ነበር። ግን ምናልባት ከእኔ የተለየ ታሪክ የሚኖራቸው ወጣቶች ብዙ ይኖራሉ። የተሻለ ደሞዝ ቤተሰብ ከመጀመሪያው እስከ መጨረሻው ቤተሰብ ብቻ እየደገፋቸው support እያደረጋቸው ሲማሩ የነበሩ ሰዎች አሁን የራሳቸው income በተለይ የተሻለ የሚባል ደሞዝ የሚያገኙ ሰዎች በጣም ደስተኛ ነው የሚሆኑት። Now የሚያጠፉት ገንዘብ አላቸው። እንዳልከው ደግሞ በጣም ስራ ያላት ሌላ የትዳር አጋር ሲያገኙ ደግሞ አሁን ከሁለቱም ስለሚያጋጨው የተሻለ ይሆናል። ግን ወጪያቸውን እየጨመረ የሚመጣ ነገር እየተከሰተ እየተከሰተ ሲሄድ የሚያገኙት ገንዘብ በዛው ልክ በጣም በፍጥነት መጨመር መቻል አለበት ማለት ነው። አንደኛ inflation ኑ በዛው ልክ ይጨምራል። ትንሽዬ ቤት ከነበረ መጀመሪያ ላይ ተከራይቶ የነበረ አሁን ወደ ጥንድነት ሲሻገሩ፣ ልጆች እያመጡ ሲሄዱ በአንድ ክፍል ውስጥ ከመኖር ይልቅ በትልቅ ቤት ውስጥ ወደ መኖር ይመጣል ማለት ነው። ስለዚህ የክራይ ወጪያቸው እየጨመረ ይመጣል። የመኪና ፍላጎት፣ የልብስ ወጪ፣ የምግብ ወጪ እየጨመረ ይመጣል። ስለዚህ መጀመሪያ ሲያገኙት የነበረው ደሞዝ አይበቃቸው። ስለዚህ ምንድነው ቀጥሎ ማሰብ የሚችሉት? ማስተራችንን እንማርና የተሻለ መስሪያ ቤት እንፈልግ ወይ ደግሞ የተሻለ ደሞዝ ጭማሪ እናገኝ ነው። በዛ መስሪያ ቤት ላይ ከቆዩ ምናልባትም የተሻለ ደሞዝ የሚለው ነገር ምናልባትም የ1,000 እና የ2,000 ጭማሪ ሊሆን ይችላል። ግን ከፍላጎታቸው አንጻር ያንን ፍላጎት አይመልስም።
አይመልስም።
ስለዚህ ምን ይመጣል ማለት ነው? ፍላጎት ከሚያገኙት ደሞዝ imbalance እያደረገ ሲመጣ መነጫነጭ ይጀምራል ማለት ነው። ፍላጎታቸውን መመለስ ባቃታቸው ቁጥር መከፋት፣ stress ውስጥ መግባት፣ ደስተኛ ያለ መሆን፣ even ለትዳር መበታተንም ምናልባት አንዱ ምክንያት ሊሆን ይችላል። ልጆቻቸው የማያልቅ ጥያቄ ይጠይቃሉ። የልጆቻቸው ጥያቄ መልስ አያገኝም። ምክንያቱም ደሞዛቸው ባለበት ቦታ ላይ stagnant ነው። ግን ጥያቄዎች ደሞዛቸው መመለስ የማይችለው በጣም ብዙ በርካታ ጥያቄዎች፣ አንዳንዶቹ ከነሱ ቁጥጥር ውጭ የሆኑ ነገሮች ጥያቄዎችን እያበዙባቸው መልስ የማያገኙትም እየበረከተ ወደ ማስመሰልነትም ሊሻገሩ ይችላሉ በኋላ ላይ። So የሚማሯቸው ትምህርቶች ቢበረክቱም okay master እና PhD ያልመልስ ሲል እንደገና ደግሞ በርካታ ስልጠናዎችን መውሰድ ይመጣል ማለት ነው። የሆነ የተሻለ መስሪያ ቤት ሲፈልጉ የሆነ ሰርተፊኬት ሲጠይቃቸው ያንን ሰርተፊኬት ለመውሰድ አሁንም ገንዘብ ሲያወጡ፣ ጊዜ መስዋዕት ሲያደርጉ፣ አሁንም ወደ ሆነ መስሪያ ቤት በሄዱ ቁጥር ሌላ የተሻለ ያደርግልናል፣ የተሻለ ደሞዝ ያስገኘናል ብለው ያሰቡት ሁሉ ለማሳካት በርካታ ጊዜና በርካታ ገንዘብን ያወጣሉ። ግን ዞሮ ዞሮ ጥያቄያቸው አሁንም ሳይመለስ መቀጠል ነው፣ ይቀጥላል ማለት ነው። መልስ የማያገኘው ጥያቄ ጥያቄ እንደሆነ ይቀጥላል ማለት ነው። ይሄንን ጥያቄ ደግሞ የነሱ እንቆቅልሽ ሳይፈታ ወደ ልጆቻቸው ማዞራቸውን ይቀጥላሉ ማለት ነው። በማያገኙት ደሞዝ፣ በትንሽዬዋ ደሞዝ ምናልባትም 60 እና 70% ለልጆቻቸው ወጪ መድበው በትልልቅ ትምህርት ቤት አሁንም የነሱን ህይወት እንቆቅልሻቸውን ያልፈታውን ትምህርት እንዲማሩ አሁንም ያስገድዷቸዋል ማለት ነው። ትምህርት ቤቱም ያንን አይፈታም። አንደኛ በዛ ትምህርት ቤት ውስጥ የሚያስተምረው አስተማሪም ጥያቄውን በውል አልመለሰም ብዬ አስባለሁ እኔ personally። አስተማሪው ጥያቄውን በደንብ አልመለሰም። ልጆቹም የሚጠይቁትን ጥያቄ በደንብ አይመልስም። ወላጆችም አይመልሱም። ስለዚህ ልጆቹ የሚያደርጉት ምንድን ነው ማለት ነው? ዝም ብሎ መማር ነው። ከዛ ይጨርሳሉ። ልጆቻቸው በተጓዙበት ቦይ ውስጥ እነሱም ይከተላሉ ማለት ነው።
በዛ የችግር አዙሪት ውስጥ ይቀጥላል ማለት ነው።
ችግሩ አዙሪት ውስጥ ነው የሚቀጥሉት። ብዙ ጊዜ ለምሳሌ አስተማሪ አባት ያላቸው ልጆች አስተማሪ ነው የሚሆኑት። Role model የሚያደርጉት እነሱን ስለሆነ፣ ስለዚህ ምናልባትም በርካታ ጥያቄ ለመጠየቅ እድልም ላያገኙ ይችላል። በህይወታቸው ላይ ለመፈላሰፍና ለየት ያለ ጥያቄ ለማምጣትም እድል ላያገኙ ይችላል። So ምናልባት ይሄ የሆነ ቦታ ላይ ቆሞ የአስተሳሰብ ለውጥ፣ የ paradigm shift ማምጣት ያስፈልጋል ብዬ አስባለሁ። ይህ አጠቃላይ ለውጥ ሊመጣ የሚችለው ምናልባት ከቤት እስከ ትምህርት ቤት መከታተል አለበት ብዬ አስባለሁ። ልጆቻቸውን የሚያስተምሩ ቤተሰቦች ልጆቻቸው ምን እንዲሆኑላቸው ነው የሚፈልጉት? እነሱ የሚፈልጉት ላይ ነው invest እያደረጉ ያሉት ወይስ ቤተሰቦች የሚፈልጉት ነገር ላይ ነው invest እያደረጉ ያሉት? ልጆቻቸው እንዲሆኑ የሚፈልጉትን ነገር ነው መንገዱን እየከፈቱላቸው ያሉት ወይንስ ወላጆች ልጆቻቸው እንዲሆኑ የሚፈልጉት ነገር ላይ ነው invest እያደረጉ ያሉት? ትምህርት ቤቶች እነሱ የሚፈልጉትን ነው እያስተማሩ ያሉት ወይንስ ትውልድ እንዲሆን የሚፈልገውን ነገር ነው እያስተማሩ ያሉት? So ጥያቄዎቹ በየ corner ኡ ላይ የሚነሱ፣ የሚመልሰው አንድ ሰው ሳይሆን ሁሉም ጥያቄዎች የሚወረወሩት አካል ቁጭ ብሎ ለጥያቄዎቹ መልስ መስጠት ከቻለ I think አሁን የምናነሳቸው ጥያቄዎች መልስ ያገኛሉ ብዬ አስባለሁ። ከወላጆችም ብቻ መልስ የሚያገኝ ጉዳይ አይደለም። ልጆቻቸውን በራሳቸው ብቻቸውን ጥያቄው የሚመልሱት አይደለም። I think ጥያቄው ከሁሉም አቅጣጫ ሊመለስ የሚችል ነው ብዬ አስባለሁ።